ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ የእግዚአብሔር ቤተሰቦች ምእመናን እንደምን ዋላችሁ? እንደምን አመሻችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን የነበረው ያለው ለዘላለምም የሚኖረው የምስጢርና የጥበብ ባለቤት አምላከ አበው ቅዱሳን እግዚአብሔር ስላደረገው ሊያደርግም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ኢየሱስ ክርስቶስ የትምህርታችን ርዕስ ነው። ምንድን ነው ያልኩት? ምን አልኩኝ? ኢየሱስ ክርስቶስ የትምህርታችን ርዕስ ነው። በዚሁ ርዕስ ጉዳይ እግዚአብሔር ያቀበለንን ቤተ ክርስቲያን ያስተማረችንን የምናምነውን የምንኖርበትን እንነግራችኋለን። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር። ትዝ ያለንን የመሰለንን የገመትነውን በምናልባት እንዳንናገር ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን ይቆጣጠርልን እግዚአብሔር። የትምህርታችን ርዕስ ቅድም እንዳልኩት ኢየሱስ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ጥንታውያት መጻሕፍት መካከል በተለይ መጽሐፍ ቅዱስን የሚያብራሩ የሚተረጉሙ ሁለት ጉባኤያት አሉ። ሃይማኖት መጻሕፍተ ሊቃውንትና መጻሕፍተ መነኮሳት የምንላቸው። ምናልባት ብዙዎቻችን ከነዚህ መጻሕፍት ጋር ያለን ግንኙነት ጠባብ ነው። አናነባቸውም፣ ወይም ደግሞ ብናነባቸውም ይከብዱናል ብለን ገና ሳናነባቸው ጆሮአችንን ልባችን ዘግተንባቸዋል። እነዚህ ሁለት የመጻሕፍት ክፍሎች ብሉይ ኪዳንንና ሐዲስ ኪዳንን የሚያመሰጥሩ የሚተነትኑ፣ ለንባቡ ለጆሮ ምስጢሩ ለአእምሮ እንዲረዳ የሚያደርጉ መንፈሳውያን የተዋሕዶ ቅዱሳን ሊቃውንት እግዚአብሔርን እያነጋገሩ በጾም በጸሎት በስግደት በንጽህና በቅድስና በታማኝነት አንደበታቸውን እግዚአብሔር እየተናገረበት፣ እጃቸውን እግዚአብሔር እየጻፈበት፣ ዓይናቸውን እግዚአብሔር እያነበበበት፣ ልባቸውንም እግዚአብሔር እያሰበበት ስጋዊ ደማዊ ምድራዊ ስራ ሳይሰሩ ጊዜያቸውን፣ ገንዘባቸውን፣ ሕይወታቸውን ለፈጣሪያቸው አሳልፈው ሰጥተው የራሳቸውን ግምትና ምናልባታዊ አስተሳሰብ ሳይሆን የእግዚአብሔር መለኮታዊ ፈቃድ ዘላለማዊ ዕቅድ ያሰፈሩባቸው መጻሕፍት ናቸው። ከመጽሐፍ ቅዱሱ ይልቅ ስለ ኢየሱስ ክርስቶስ የተሟላ ልብን የሚያሳርፍ፣ አእምሮን የሚያረካ፣ ጆሮን የሚሞላ ምስጢር የሚገኘው በእነዚህ መጻሕፍት ውስጥ ነው። ቅድም በነገርኳችሁ እና ኢየሱስ ክርስቶስ የሚለው ሕያው ውድና ዘላለማዊ ስም በእነዚህ መጻሕፍት ከመጽሐፍ ቅዱስ በበለጠ ተተንትኗል። እንደ መነሻ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ያለውን ሐሳብ ማየት እንችላለን። እንደሚታወቀው እመቤታችን ቅድስት ድንግል ማርያም ጸንሳ ሳለ እንዲጠብቃት፣ እንዲከባከባት፣ እንዲታዘዛት፣ ፈቃዷን ሁሉ እንዲፈጽምላት የተሰጣት ዮሴፍ ጻድቁ ነው። አረጋዊ ዮሴፍ ይባላል። ይህ ቅዱስ፣ ይህ ጻድቅ፣ ይህ ታላቅ አባት እመቤታችንን እንዲያገለግል በእግዚአብሔር ሲመረጥ የ92 ዓመት ሽማግሌ እንደነበረ ቅዱሳት የቤተ ክርስቲያን መጻሕፍት ይናገራሉ። ስለዚህ እመቤታችን ጸንሳ ሳለ እሱ የሚያውቀው ምስጢር የለም፣ እሷና እግዚአብሔር ናቸው የሚያውቁት። እኔ ሁልጊዜ እንደምለው ነገረ ድህነትን፣ የነገረ ስጋዌ፣ ነገረ ተዋህዶን ከፈጣሪ ቀጥሎ ከአምላክ ቀጥሎ በትክክል የምታውቀውና የተረዳችውን ልታስረዳ የሚገባት እመቤታችን ናት። ይህን የምንለው ሐዋርያት ስለ ኢየሱስ ክርስቶስ ጽፈዋል፣ አስተምረዋል፣ ሰብከዋል።
ከጀመረ በኋላ የ3 ዓመት ከ3 ወር ታሪኩን ነው የጻፉት። በእመቤታችን ማኅፀን ሳለ በሕፃንነቱ ምን እንደተከናወነ የተሟላ እውቀት ያላት እመቤታችን ናት። ስለዚህ ዮሴፍ እመቤታችን ስትጸንስ ደነገጠ ይላል የማቴዎስ ወንጌል ምዕራፍ 1 ቁጥር 21። ምንድን ነው ያልኳችሁ? የማን ወንጌል? ምዕራፍ ቁጥር 21 ላይ ከ18 ጀምሮ ብታነቡ ትጠቀማላችሁ። በጣም ይቅርታ ይደረግልኝና ስለ ድፍረቴ ታነባላችሁ ወይ? ምን አገባኝ? ኧረ አይባልም። ታነባላችሁ? እስኪ የምታነቡ አጨብጭቡ። ዛሬ በዓል ስለሆነ ችግር የለም። እስኪ ለሚያነቡት አጨብጭቡላቸው። እስኪ የማታነቡ አይባልም። ይህ ሁሉ የማያነበው ነው ይላል። አበሻ በንባብ አይታማም ይባላል፣ አያነቡም ይባላል። ለዚህ ነው በሃይማኖቱም በፖለቲካውም የሀሳብ መስጫ ሳጥን የሆነው ራሱ ስለማያነብ ነው ይባላል። እንግዲህ ማንበብ ያስፈልጋል። እንደው ሁልጊዜ እላለሁ እኔ የመድኃኒት እንኳን ስንገዛ እኮ መድኃኒቱ ካርቶን ላይ የመጠቀሚያ ጊዜው ተጽፏል አይደል? ወገኖቻችን አያነቡም። አበሻ ከዋጠ በኋላ ሆዱን ካመመው ነው መልሶ ካርቶኑን የሚያነበው እንጂ ውጦ ከተስማማው ጸጥ ነው፣ ይፈውስም አይፈውስም። ሆዱ ከጎለበጠው ግን እስኪ አንድ ካርቶን አምጣዋት የመድኃኒት መጠቀሚያ ጊዜው አልፏል እንደ ብሎ በመልሶ ማጥቃት ነው የሚያነበው እንጂ መጀመሪያ አይደለም ይባላል። እና ብታነቡ ትጠቀማላችሁ። ነገሩ ክርስትና የንባብ ውጤት አይደለም፣ የሕይወት ውጤት ነው። ግን እንደው ብታነቡ ማታ ማታ እንቅልፍ እምቢ አለኝ እያላችሁ ፊልም ላይ አይናችሁ ሰክታችሁ አይናችሁን ልባችሁ ከምታባክኑና ቅዠት ከምታተርፉ፣ መቼም ፊልም አይቶ የተኛ ጥሩ ህልም ያያል ብዬ አላስብም። እንደው ምቀኝነት አይደለም ስለማይታየኝ፣ ግን እንደው መገመት እችላለሁ። እንደው ያን ድብድብ አይቶ ያንን ሁኔታ አይቶ ሌሊት ጥሩ ህልም ይታየዋል፣ ሚካኤል ይታየዋል የሚባል ውሸት ነው። ምክንያቱም ያየነውን ማታ ስናይ ያመሸነው መልሶ ሌሊት የሚስተላለፍልን የተቀረጸ ነው የሚተላለፈውና እንደው ጥሩ ህልምም እንድታዩ ማታ ማታ አንዳንድ ምዕራፍ ከመጽሐፍ ቅዱስ እንደው ትልልቅ የጠጠር የሚሉትን ትታችሁ ለምሳሌ መጽሐፈ ምሳሌ፣ መዝሙረ ዳዊት፣ መጽሐፈ ኢዮብ፣ መክብብ፣ እነዚህ መዝሙረ ዳዊት፣ ምሳሌ፣ እነ መክብብ፣ እነ ኢዮብ፣ እነ መዝሙረ ዳዊት እነዚህ ለትልቁም ለትንሹም ለወጣቱም ለአዛውንቱም ምክር የሚሰጡ ናቸው። ጠጠር ያለ ምስጢር የላቸው ምክር ናቸውና ያው ማታ ማታ ስትተኙ ጥሩ ምግብ መብላታችሁን ካረጋገጣችሁ በኋላ ጥሩ ንባብ መስማታችሁ ማረጋገጥ ያስፈልጋል። ሰው መቼም በአፉ የገባ መልኩን ይለውጠዋል፣ በጆሮ የገባ ደግሞ ንግግሩን ይለውጠዋል ይባላል። ስለዚህ የምንናገረው የንባባችን ውጤት ነው ብዬ አስባለሁ። እና እንደው ብታነቡ በማን ወንጌል ነበር ያልኩት ቅድም? ምዕራፍ ቁጥር እግዚአብሔር ይስጥልኝ። በዛ ወንጌል ላይ እመቤታችን ጸንሳ ዮሴፍ ነጋዴ ነበርና ከ3 ወር በኋላ ሲመጣ እመቤታችን ጸንሳ ጠበቀችው፣ ደነገጠ። ምክንያቱም ንጽህናዋን ድንግልናዋን ያውቃል፣ ቅድስናዋን ያውቃል፣ እሱም ልኩን ደረጃውን መጠኑን ያውቃል። ስለዚህ ይህንን በሕልሙ ሲያወጣ ሲያወርድ ወአስተርአዮ በሕልም መልአከ እግዚአብሔር በሕልም የእግዚአብሔር መልአክ ቅዱስ ገብርኤል በሕልሙ ተገለጠለት ይላል። እንግዲህ ምዕመናን እንደው ህልም ለማየትም እኮ አተኛኘትን ማሳመር እኮ ያስፈልጋል። እኔ አንዳንድ ሰው ብዙ ሰው ህልም ማየት ይፈልጋል፣ ግን እንዴት ብሎ ተኝቶ ነው የሚያየው? ተኝቶ ስላችሁ ፍራሹን እያልኳቸው አይደለም። እሱ የ50,000 ፍራሽ ቢሆን ሰሌን ላይም ተኙ፣ ጭንቅላት ካልተኛ ዋጋ የለውም። አንዳንድ ጊዜ በነገራችን ላይ ከሰውነት ክፍሎቻችን የሚተኛው የትኛው ነው? እስኪ ንገሩ። እስኪ እኔ ስነካ ንገሩ። ይሄ ነው፣ ይሄ ነው፣ ይሄ ነው። ማን ነው የሚተኛው? ይሄ ነው። ጭንቅላት ነው የሚተኛው። ጭንቅላት እንዲተኛ ደግሞ ጭንቅላት በቂ ምግብ ማግኘት አለበት። በቂ ምግብ ማለት ይሄ ሾርባው፣ ፍትፍቱ ምኑ ማለት አለ የእግዚአብሔር ቃል ማለት። አሁን ለዮሴፍ በሕልሙ የተገለጠለት ማን ነው? መልአኩ ተገለጠ። ምን እያሰበ? በጎ ነገር እያሰበ ስለ እመቤታችን ሲያወጣ ሲያወርድ ስለተደረገው ምስጢር እያወጣ እያወረደ ሳለ ተጨንቆ ሳለ የእግዚአብሔር መልአክ ተገለጠለት። ወእንዘ ዘንተ ይሄሊ ናሁ አስተርአዮ መልአከ እግዚአብሔር። ይሄንን ሲያወጣ ሲያወርድ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና እንዴት ሆነ፣ እንዴት ተፈጸመ፣ ከየት ሆነ እያለ ሲያወጣ ሲያወርድ በጎ ሕሊና ስለነበረ፣ ቀና ልብ ስለነበረ፣ ነሲኦታ ለማርያም ፍህርትከ፣ የዳዊት ልጅ ዮሴፍ ሆይ የእጮኛህ ማርያምን መውሰድን አትፍራ፣ ውሰዳት። ወዴት ነው የሚወስዳት? ወደ በዓል፣ ወደ ቤተ በዓል ይከበር ነበረ። ወደ በዓል ይዟት እንዳይወጣ የፈራው ጸንሳለች። በብሉይ ኪዳን ደግሞ አንዲት ሴት ባል ሳይኖራት ከጸነሰች በድንጋይ ተወግራ በእሳት ተቃጥላ ትሙት ይላል። ዮሴፍ ይዟት እንዳይወጣ ከእሱ እንዳይባል እሷ አይጠረጠርም፣ ከሌላ እንዳይባል እሷ ትጋለጥ ትመታብኛለች፣ አደጋ ይደርስባታል ብሎ ሰጋ። የእግዚአብሔር መልአክ ተገለጠለትና ዮሴፍ፣ የዳዊት ልጅ ዮሴፍ ሆይ ይዘሃት ውጣ አትፍራለና ከነ ምክንያቱ ነገረው። እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ፣ ከእሷ የሚወለደው ከምንድን ነው አለ? ድገሙ፣ ድገሙ። በመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ነው። አንተም የምታውቀው ነገር የለም። ስራው፣ ክንውኑ፣ ምስጢሩ የመንፈስ ቅዱስ ነው። ስለዚህ ይዘሃት ውጣ አለ። ይዟት ወጣ። ቀጥሎ የነገረው ምንድን ነው? ወተወልድ ወልደ፣ ከመንፈስ ቅዱስ ነው ካለ በኋላ ምን አለ? ወተወልድ ወልደ፣ ወንድ ልጅ ትወልዳለች። ምን ልጅ ትወልዳለች? ወንድ ልጅ ትወልዳለች አለና ቀጥሎ ወትሰምዮ ስሞ ኢየሱስ፣ ስሙንም ማን ትለዋለህ? ማን ትለዋለህ? ኢየሱስ ትለዋለህ። እንግዲህ ትልቁ ምስጢር ዓለምን ለውድቀቱም ለትንሣኤውም ለመጽደቁም ለመኮነኑም ለመርከሱም ለመቀደሱም እንደያጠቃቀማችን ምክንያት የሆነው ይሄ ውድ ስም ነው። ሰማይና ምድርን ያንቀጠቀጠ፣ የአጋንንትን ኃይል የቀጠቀጠ፣ ጨለማውን በብርሃን፣ ሞቱን በሕይወት፣ መቃብሩን በትንሣኤ፣ ለቅሷችንን በሳቅ፣ ሐዘናችንን በደስታ የለወጠ፣ አለት ተራራውን ያቀለጠ፣ የሰዎችን ታሪክ የዘመንን አቆጣጠር ብቻ ሳይሆን የሰውን ታሪክ የገለበጠ ሕያው ቅዱስ ዘላለማዊ ስም፣ ዘመንን የሚያስረጅ እንጂ ዘመን የማያስረጀው፣ ዘመንን የሚለውጥ እንጂ ዘመን የማይለውጠው ዘላለማዊ ስም ኢየሱስ ክርስቶስ ይባላል። መልአኩ በማን ይወለድ ከማን ይወለዳል አለ? በመንፈስ ቅዱስ ስራ ምን ትወልዳለች? ወንድ ልጅ። ወንድ ልጅ ስሙ ማን ይባላል? ኢየሱስ ይባላል። እንግዲህ በዚህ ስም ብዙ በዓለም ላይ ብዙ መናፍቃን ተነስተዋል። ብዙ ቅዱሳን የመነሳታቸውን ያህል ብዙ መናፍቃንም ተነስተዋል። በተለይ በሁለተኛው፣ ሶስተኛው፣ አራተኛው መቶ ክፍለ ዘመን የዛሬ 1600 ዓመትና 500 700 ዓመት ገደማ የተነሱ መናፍቃን ነበሩ በዚህ ስም ጉዳይ። እንግዲህ እግዚአብሔር ሰው ሆነ፣ እግዚአብሔር ሥጋ ለበሰ ብለን የተዋሕዶ ሃይማኖታችንን በትክክል ካልተረዳን ይሄ ስም ከመዳን ይልቅ የጥፋት ምክንያት ሊሆን ይችላል። ስሙን ማን ትለዋለህ? ስሙን ማን ትለዋለህ? ኢየሱስ። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። መድኃኒት ማለት ነው። እንግዲህ ይሄ ስም ልብ አድርጉ። ይሄ ስም የወጣለት ከማን ከተወለደ በኋላ ነው? ከእመቤታችን ማርያም አይባልም። እንደው ማንጠልጣያ ጨምሩላት። እኛ እንኳን መጋቢ ሐዲስ ስንለው ደስፈቅ ይለናል እኮ ይገርማል፣ ያለ ደረጃችን። እሷ ማርያም አይባልም ማለት ሲሆን እመቤታችን ሲባል ደስ ይለኛል፣ ላፌም ይጣፍጠኝ። እውነቱን ለመናገር እንደውም እመብርሃን ይባላል፣ ወላዲተ አምላክም ይባላል፣ እመቤታችንም ይባላል። ምክንያቱም ወደ ስምንት ማርያሞች አሉ መጽሐፍ ቅዱስ ላይ። እነዛ ሁሉ የተጠቀለሉበት ስም ላይ አብራ እንድትጠቀለል አልፈልግም። ስለዚህ ማን መባል አለበት? እመቤታችን ወይም እመብርሃን ወይም ወላዲተ አምላክ ወይም ድንግል። ቅድስት ማርያም አይገልጣትም። ከቅድስት ማርያም ይልቅ ድንግል ማርያም የበለጠ መገለጫዋ ከቅድስት ድንግል ነው የሚገልጣት። ከድንግል ደግሞ ወላዲተ አምላክ፣ እመብርሃን፣ እመቤታችን፣ እነዚህ ሁሉ የስራዎቿ መገለጫ ስሞች ናቸው። እንግዲህ አንዳንድ ጊዜ ስም ስራን ይገልጣሉ ወይ? ለእኛ አያዋጣም እንደምታውቁ። ምክንያቱም እኛ ሌባውን ለገሰ እንለዋለን፣ በሽተኛው መድኃኒት እንለዋለን፣ የኔ ቢጤውን ሀብታሙ እንለዋለን፣ የቤተ ንጉሥ ዘበኛ ንጉሱ እንለዋለን። ብዙ ጊዜ ስምና ግብር አይገናኝም እንደምታውቁ። ጥቁሩ ሰውየው ፀሐይ ልንል እንችላለን። ምክንያቱም ስም መጠሪያ ብቻ ነው። እንዲያውም ከዚህ በፊት ተናግሬያለሁ አይደል? እንደው ስም ከምናባክን እንደ ከተማ አውቶቡስ በቁጥር ብንጠራው ሀሳብ አቅርቤ ነበር። 17 18 እየተባለ ዝም ብሎ ጳውሎስ፣ ጴጥሮስ፣ እንደው በስመ አብ እንዴት ይከብዳል እኮ። እኔ እሸቱ ብዬ ተገላግያለሁ። እውነቱን ሲታይ በጣም ያስደነግጣል። የእመቤታችን ስም ግን በቦታው የተቆራኘ፣ የተሰናኘ፣ የገጠመ ስም ነው። ስራዋን የሚገልጽ፣ ንጽህናዋን፣ ቅድስናዋን፣ ታማኝነቷን የሚገልጽ ነው። ስለዚህ መልአኩ ይዘህ መውጣት አትፍራ አለና ከማን ነው የምትወልደው አለ። እሷ በግብረ መንፈስ ቅዱስ ምን ትወልዳለች? ወንድ ልጅ። ያ ወንድ ልጅ ስሙ ማን ይባላል? ኢየሱስ ይባላል። እንግዲህ ኢየሱስ የሚለው ስም የወጣው ምዕመናን እግዚአብሔር ከድንግል ማርያም ከተወለደ በኋላ ነው። ስለዚህ ይሄ ስም የሁለት ነገሮች ውህደት ውጤት ነው ማለት ነው። በደንብ ስሙ። የሁለት ባህሪያት፣ የሁለት አካላት ውህደት ውጤት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንዲህ ተብሎ ተጽፏል። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ። ቁጥር 14 ላይ ይሄድና እንደገና ወውእቱ ቃል ሥጋ ኮነ። ያን ቃል ምን ሆነ? ያን ቃል ምን ሆነ? ምን የሆነው ቃል? ምን የሆነው ቃል ነው ሥጋ የሆነው? በመጀመሪያ ማን ነበረ? ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ። ቃልም ማን ነበረ? በደንብ ስሙኝ። ቃል ማን ነበረ? ቃል ማን ነበረ? እግዚአብሔር። ቃል እግዚአብሔር ነበረ። በመጀመሪያ ሰማይና ምድር ማን ፈጠረ? ይሄ በብሉይ ኪዳን በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ ሰማይና ምድርን የፈጠረው ማን ነው? እግዚአብሔር። አሁን በሐዲስ ኪዳን ደግሞ በመጀመሪያ ማን ነበረ? ቃል ነበረ። ቃል በማን ዘንድ ነበረ? እግዚአብሔር ነበረ። ቃል ማን ነበረ? ወይም ደግሞ እግዚአብሔር ማን ነበረ? ቃል ነበረ። ሰማይና ምድር ማን ፈጠረ? እግዚአብሔር። እግዚአብሔር በሌላ ቋንቋ ምን ተብሏል? ቃል ተብሏል። ሰማይና ምድርን እግዚአብሔር ፈጠረ። ወይም በእግዚአብሔር ቦታ ማን እንላለን? ቃል እንላለን። ቃል ምን ሆነ? ስጋ ሆነ። ስጋ ሆነ ማለት ሰው ሆነ ማለት ነው። ልብ አድርጉ። ቃል ስጋ ሆነ ማለት ሁለት ነገሮች ናቸው። ቃልና ስጋ ወይም ስጋና እነዚህ ሁለት ነገሮች የተለያዩ ባህሪያት፣ የተለያዩ አካላት ናቸው። ጆሮአችሁን ከፍታችሁ ስሙ። ሁለቱ ማንና ማን? ማንና ማን? ቃልና ስጋ የተለያየ ባህሪ፣ የተለያየ አካል አላቸው። ለምሳሌ ስጋ ማለት ሰው ማለት ነው። ሰው አካል አለው የለውም? ባህሪ አለው የለውም? አለው። አካላችን ታውቃላችሁ። እኔ ፊታችሁ ቆሜያለሁ፣ እናንተም ተቀምጣችኋል። የተለያየ ቅርጽ አለ። ወፍራም አለ፣ ቀጭን አለ፣ ጥቁር አለ፣ ቀይ አለ፣ ረጅም አለ፣ አጭር አለ። የተለያየ እንደየመጠናችን አካል አለ፣ ባህሪም አለ። ባህሪያችን የሚራብ፣ የሚጠማ፣ የሚደክም፣ የሚታመም፣ የሚፈራ፣ ብዙ ነገር የሚሆን ባህሪና አካል አለ። አሁን እኛ አካል አለን የለንም? ባህሪ አለን የለንም? አለን። ቃል ምን ሆነ ነው ያልነው? ስጋ። ስጋ ማለት እኛ ማለት ነው። አካልም አለ፣ ባህሪም አለ። እንደገና ቃል ወይም መለኮት ደግሞ ረቂቅ ይሁን እንጂ አካል አለ። ረቂቅ ይሁን እንጂ ባህሪ አለ። እንግዲህ የመለኮት ባህሪና የመለኮት አካል፣ የስጋ ባህሪና የስጋ አካል ምን ሆነ ብለናል? ተዋሃደ። ምን አለ? ምን አለ? ተዋሃደ። የማን አካል? የቃልና የስጋ ወይም ደግሞ የስጋ ባህሪና እምነታችን ባጭሩ እንደው ቢከብዳችሁም ተዋህዶ ሃይማኖታችን ከሁለት አካል በሉ አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በተዋህዶ ከበረ። ከስንት አካል? ከስንት አካል? ከሁለት አካል። ከስንት ባህሪ? ከሁለት ባህሪ። ሁለት አካል ያለው የኛ አካል አለ አይደል? የመለኮት አካል አለ። ስንት አካል ሆነ? ሁለት። የኛ ባህሪ አለ፣ የመለኮት ባህሪ አለ። ስንት ባህሪ? ሁለት። ሁለት ባህሪ ሁለት አካል ነበር አይደል? አሁን በድንግል ማርያም ማኅፀን ቃል ምን ሆነ ብለናል? ስጋ ሆነ ማለት ተዋሃደ ማለት ነው። ስለዚህ አካልና አካል ምን ሆኑ? ተዋሃዱ። ባህሪና ባህሪ ምን ሆኑ? ስለዚህ ሁለቱ አካል ሲዋሃዱ አንድ አካል፣ ሁለቱ ባህሪያት ሲዋሃዱ ምን ሆኑ? ስለዚህ ኢየሱስ ክርስቶስ ምን ይባላል? አንድ አካል አንድ ባህሪ ይባላል። የተዋህዶ ሃይማኖታችን ይህን በደንብ መያዝ አለባችሁ ምዕመናን። አከበደው አጠጠረው ሌላ ነገር ቢያወራ በላችሁ እንዳታሙ። ይሄ ጆሮን የሚያጠግብ ሕሊናን የሚያሳርፍ የተዋህዶ ትምህርታችን ነው። ኢየሱስ ክርስቶስ ስንት ባህሪ ነው? የድር ስብሰባ አድርጋችሁ። እሺ፣ ስንት አካል አለ? የማን አካል? የሰው አካል አለ፣ የቃል አካል አለ። ስንት አካል ሆነ? ተዋሃዱ። ስለዚህ ስንት አካል ሆነ? አንድ። እሺ፣ የስጋ ባህሪ አለ፣ የመለኮት ባህሪ አለ። ምን ሆኑ? ተዋሃዱ። ስንት ባህሪ ሆነ? ስለዚህ ኢየሱስ ክርስቶስ ስንት አካል ነው? ስንት ባህሪ ነው? አንድ ባህሪ ነው። ኢየሱስ ክርስቶስ ስንት አካል ነው ስትባሉ መልሱ ምንድን ነው? ስንት ባህሪ ነው? አንድ ባህሪ። ቅድም ወደ ቅድሙ ጥቅስ እንመለስ። በማን ትወልዳለች? በመንፈስ ምን ትወልዳለች? ወንድ። ስሙን ማን ትለዋለች? ኢየሱስ ማለት መለኮት ነው ስጋ ነው? ስንት አካል አልኩ ቅድም? ሁለት አካል ነበሩ። ምን ሆኑ? ሁለት ባህሪ ነበሩ። ምን ሆኑ? እነዚህ ሁለቱ አካላት ከተዋሃዱ፣ ሁለቱ ባህሪያት ከተዋሃዱ በኋላ ምን ስም ወጣላቸው? ኢየሱስ የሚል ስም ወጣላቸው አይደል? ስለዚህ ኢየሱስ ስንት አካል ነው? ስንት ባህሪ ነው? አንድ ባህሪ። ባህሪያቱ ተዋህዶ ማለት ነው። ስለዚህ ኢየሱስ ማለት ቃል ምን ሆነ ብለናል? ስጋ ሆነ። ቃልና ስጋ ከተዋሃዱ በኋላ ምን ስም ወጣላቸው? ኢየሱስ የሚል ስም ወጣላቸው። ተዋህዶ ማለት ነው። ልብ አድርጉ። ተዋህዶ ማለት ይሄ ነው። ስለዚህ በተናጠል እንመልከት። በጣም ይቅርታና ለምሳሌ መራብ፣ መጠማት የስጋ ባህሪ ነው የመለኮት? መቼም አይጠፋችሁም አይደል? መተኛት፣ ማንቀላፋት፣ መታመም፣ መፍራት፣ መስገድ የማን ባህሪ ነው? በጣም ጥሩ። ዘላለማዊነት፣ ሕያውነት፣ ረቂቅነት፣ ሁሉን ቻይነት፣ ፈጣሪነት፣ ሕያውነት፣ ገዥነት፣ አምላክነት የማን ባህሪ ነው? የመለኮት። እግዚአብሔር ይስጥልኝ። አሁን እነዚህ ሁለት ባህሪያት የተለያዩ ናቸው አይደሉም? በግል ናቸው። ለምሳሌ መራብ የማን ባህሪ ነው? መጠማት የማን ባህሪ ነው? መድከም፣ መፍራት፣ መስገድ፣ መሞት፣ መገነዝ፣ መቀበር የማን ባህሪ ነው? የስጋ። ሕያውነት፣ ዘላለማዊነት፣ ረቂቅነት፣ ሰማያዊነት፣ አምላክነት፣ ገዥነት፣ ፈጣሪነት የማን ባህሪ ነው? የመለኮት። አሁን ልብ አድርጉ። ቃል ምን ሆነ ብለናል? ስጋ ሆነ ብለናል። መልአኩ ደግሞ ከእሱ ወንድ ልጅ ትወልዳለህ፣ ስሙን ማን ትለዋለህ ብለናል። ኢየሱስ ያልነው ቃልና ማን ተዋህደው ነው? ቃልና ማን? ስጋ። ስለዚህ ኢየሱስ ክርስቶስ ማለት የቃልና የስጋ ተዋህዶ ውጤት ነው ማለት ነው። ኢየሱስ ክርስቶስ የምን ይሄ ነው። ስለዚህ ኢየሱስ ክርስቶስ ተርቧል አልተራበም? ንገሩ። ጠምቶታል አልጠማውም? ደክሞታል አልደከመውም? ፈርቷል አልፈራም? ሰግዷል አልሰገደም? ጸልዮአል አልጸለየም? ተሰቅሏል አልተሰቀለም? ሙቷል አልሞተም? ተገንዟል አልተገነዘም? ተቀብሯል አልተቀበረም? ተነስቷል አልተነሳም? አርጓል አላረገም? ዳግመኛ ይመጣል አይመጣም? ይመጣል። ሁለቱ ተዋህደዋል። ለምሳሌ በቆሮንቶስ ምድረ በዳ 40 ቀን 40 ሌሊት ምን አደረገ? ምን አደረገ? ጾመ። የጾመ ሰው ምን ይሆናል? የጾመ ሰው እስኪ እናንተ ስትጾሙ ምን ይሰማችኋል? ይርባችኋል አይርባችሁም? ይጠማችኋል አይጠማችሁም? ካራባችሁ ሐኪም ቤት ሂዱ። አድማ እንዳይመስል። አንዳንድ ጊዜ እኔ ሁል ጊዜ እላለሁ እኮ እኛ ምግቡን እምቢ ስንለው ነው ጾም እንጂ ምግቡ እኛ እምቢ ሲለን ምንድን ነው? ሰምታችሁኛል? እኛ ምግቡን አንበላህም ስንለው ምን ይሆናል? ጾም። ምግቡ ደግሞ አልገባም ሲል ምን ይባላል? በሽታ። እንግዲህ ጾመኞችና በሽተኞች መሆናችሁ መለየት አለባችሁ። የትኛው ነው የእናንተ መለየት? ጾማችሁ ስንጾም ይርበናል አይደል? ጾም የሚባለው ምንን መቋቋም ነው? ረሃብን መቋቋም ነው አይደል? ኢየሱስ ክርስቶስ 40 ቀን 40 ሌሊት ከጾመ በኋላ ርቦታል አልራበውም? ቅድም ስንናገር መራብ የማን ባህሪ ነበር? አቤት የስጋ ባህሪ ነበር። ኢየሱስ ክርስቶስ ወይም ደግሞ መለኮት ከማን ጋር ተዋህደ ብለናል? ከሚራበው ስጋ ጋር ስለተዋሃደ ይሄ የተራበው ስጋ ነው። የተራበው መለኮት መለያየት የተዋህዶ ሃይማኖት ስለሆነ ተዋህዶ ስለሆነ ሃይማኖት አንለያይም። ነገር ግን መለኮት ስጋ ረሃብተኛውን ስጋ ስለተዋሃደ የማይራበው መለኮት ተራበ እንላለን። ከማን ጋር ስለተዋሃደ? ከስጋ ጋር ስለተዋሃደ። በዮሐንስ ወንጌል እሺ፣ ይሄ ነው ጥቅስ ሳንጨርስ በዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 15 ጀምሮ ስታነቡ ደግሞ 5000 ሕዝብ ይከተለው ነበር ይላል መጽሐፉ። ሕዝቡ የሚበሉ ስላልነበራቸው ሁለት ዓሣና አምስት እንጀራ ይዞ ባረከና ለስንት ሰው መገበ? ለስንት ሰው? ሁለት ዓሣ ለ5000 ሰው ይበቃል? አምስት እንጀራ ለ5000 ሰው ይበቃል? እንደውም ጠንካራ ሰው ከሆነ አንዱ ሊያጠናቀው ይችላል። አደገኛ ከሆነ ይሰውረን። በዚህ ጊዜ እንኳን እንደዚህ ከበላ ወደ ጸበል ይዞ የሚሄድ ነው። በጣም ከብዷልና አደገኛ ነው። ስለዚህ ኢየሱስ ክርስቶስ ስንት ዓሣ ባረከ? ሁለት ዓሣ። ስንት እንጀራ? አምስት እንጀራ። ስንት ሰው አጠገበ? 5000። ቅድም 40 ቀን 40 ሌሊት ጾሞ ምን ሆነ ብለናል? ተራበ። ቅድም የተራበው ኢየሱስ ክርስቶስ፣ አሁን እንጀራውን ባርኮ ደግሞ 5000 ሰው ያጠገበ ማለት ራሱ ኢየሱስ ክርስቶስ። እንደገና በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ኢየሱስ ክርስቶስ መንገድ ከመሄድ የተነሳ ደክሞ በውሃ ጉድጓድ አጠገብ ተቀመጠ ይላል። ማን ማን በየት ተቀመጠ? በውሃ ጉድጓድ አጠገብ። ምን ስለሆነ? ስለደከመው። መድከም በመሰረቱ የመለኮት ባህሪ ነው፣ የስጋ ባህሪ ነው? ስጋ መለኮት ከማን ጋር ተዋህዷል ብለናል? ከስጋ ጋር ተዋህዷል ብለናል። ስለዚህ ኢየሱስ ክርስቶስ ደክሞት ምን አደረገ? ተቀመጠ። በውሃ ጉድጓድ አጠገብ ዛፍ ባለበት ቦታ እረፍት ለመውሰድ ፀሐዩን ለማሳለፍ ደክሞት ተቀመጠ። ወንጌላውያን የኢየሱስ ክርስቶስን ማጥገቡንም መራቡንም መሞቱንም የሞተ ማስነሳቱንም ጽፈውልናል። መጠማቱንም ጽፈዋል። ውሃውን ወይን ማድረጉንም ጽፈዋል። በጨለማ ቤት ታስሮ ማደሩንም ጽፈዋል። ዓይን ማብራቱንም ጽፈዋል። ምድራውያን ነገስታት በሕይወት እያሉ ደጋፊዎቻቸው ጀግንነታቸውን፣ ፍርድ አዋቂነታቸውን፣ ተናጋሪነታቸውን፣ ለጋስነታቸውን ይጽፉላቸዋል። ጠላቶቻቸው ደግሞ የግልባጩ ያላደረጉትን አደረጉ ብሎ ይጽፉባቸዋል። ሐዋርያት የኢየሱስ ክርስቶስን ታሪክ ሲጽፉ ሁሉንም የደከመበትን፣ የተራበበትን ተራበ፣ ያጠገበበትን አጠገበ፣ የደከመበትን ደከመ፣ ያበረታበትን አበረታ ብለው ጽፏል። ቅድም እንደነገርኳችሁ ደክሞት በውሃ ጉድጓድ አጠገብ ምን ሆነ ብለናል? ተቀመጠ። ምን ለማድረግ? ለማረፍ። ሰው ሂዶ ሂዶ የሚቀመጠው ለምንድን ነው? ለምን? ስለደከመው ነው አይደል? ክርስቶስም ደክሞ ተቀመጠ። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 እና 28 ላይ ደግሞ እናንተ ደካሞች ሸክም የከበዳችሁ ወደ የት ሂዱ? ወደ የት ሂዱ? እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ቅድም በውሃ ጉድጓድ አጠገብ የተቀመጠው ምን ሆነ? ደክሞት። አሁን ደግሞ እንኳን ለራሱ ሊደክም ደካሞቹ ምን ያደርጋቸዋል? ያሳርፋቸዋል። በቃና ዘገሊላ ውሃውን ወይን ያደረገ ማን ነው? ኢየሱስ ክርስቶስ። በመስቀል ላይ ደግሞ ተጠማሁ እያለ አንድ ብርጭቆ ውሃ የሚያቀብለው አጥቶ ተጠምቶ የሞተው ማን ነው? ኢየሱስ ክርስቶስ። 40 ቀን 40 ሌሊት ጾሞ የተራበው ማን ነው? ኢየሱስ ክርስቶስ። በሁለት ዓሣ በአምስት እንጀራ 5000 ሕዝብ ያጠገበው ማን ነው? ኢየሱስ ክርስቶስ። ደክሞት በውሃ ጉድጓድ አጠገብ የተቀመጠው ማን ነው? ኢየሱስ ክርስቶስ። እንደገና እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ብሎ ያስተማረ ማን ነው? ኢየሱስ ክርስቶስ። ልብ አድርጉ። እነዚህን ነገሮች እያቀናጀን አብረን ካልሰፋናቸው በየብቻቸው ቡጫቂ ጨርቅ ይሆናሉ። ሰፊ ከኃጢአት ብርድ፣ ከክህደት ብርድ፣ ከኑፋቄ ከጥርጥር ብርድ እንዲከላከሉና ወደ ጋቢነት እንዲለወጡ ግን በምስጢር አብረው መሰፋት አለባቸው። እዚህ ደከመ ብለን ነበረ። እዛ ደግሞ ደካሞቹ ምን አደረገ? አበረታ። እዚህ ለራሱ ራበው ብለን ነበረ። እዛ ደግሞ 5000 ሕዝብ ምን አደረገ? አጠገበ። በቃና ዘገሊላ ውሃውን ምን አደረገ ብለን ወይ በመስቀል ላይ ደግሞ ምን አለ? ተጠማሁ አለ። ስለዚህ እነዚህ የምስጢረ ስጋዌ፣ የምስጢረ ድህነት፣ የምስጢረ ተዋህዶ ቃላት ናቸው። በጥንቃቄ ልንረዳቸው ይገባል። 33 ዓመት ከ3 ወር በምድር ላይ ሲኖር ኢየሱስ ክርስቶስ እንደ ሰው ሰው የሆነውን ሁሉ ሆኗል። ሐዋርያው ቅዱስ ጳውሎስ እየሰማችሁ፣ ሐዋርያው ቅዱስ ጳውሎስ በዕብራውያን 4 ምን አልኳችሁ? ምዕራፍ 4 ቁጥር 15 ላይ ኢየሱስ ክርስቶስ ሊቀ ካህናችን ለቅዱስ ጳውሎስ በነገር ሁሉ እንደኛ የተፈተነ ነውና ለኃጢአታችን ለድካማችን ሊራራልን የማይችል አይደለም ይላል። በነገር ሁሉ ምን ይሆናል? የተፈተነ። እኛ ይርበናል አይርበንም? ክርስቶስስ? እኛ ይደክመናል አይደክመንም? ክርስቶስስ? በቃ ሞታችንን ሞተ፣ ረሃባችንን ተራበ፣ ጥማችንን ተጠማ፣ ብርዳችንን ተበረደ፣ ሞታችንን ሞተ፣ መገነዛችን ተገነዘ፣ መቀበራችን ተቀበረ። ነገር ግን መግነዛት ከኃጢአት መግነዝ ፈታ። አይታችኋል። እኔ ትንሣኤና ምንድን ነኝ አለ? እኔ ትንሣኤና ሕይወት ነኝ። በመስቀል ላይ ሞቷል አልሞተም? ትንሣኤ ይሞታል እንዴ? ሕይወት ይሞታል እንዴ? ለእኛ ሲል ትንሣኤ ተቀበረ፣ ለእኛ ሲል ሕይወት ሞተ። አልዓዛርን አልዓዛር አልዓዛር ና ውጣ ብሎ ከመቃብር ከወጣ በኋላ መግነዙን ፍቱለትና ይሂድ ብሎ ነበረ። አሁን ደግሞ ራሱ በዮሴፍና በኒቆዲሞስ እጅ ምን ሆነ ብለናል? ተገነዘ። አልዓዛርን ከመቃብር ያስወጣው ማን ነው? ኢየሱስ ክርስቶስ። ራሱ ደግሞ የተቀበረው ማን ነው? ኢየሱስ ክርስቶስ። አልዓዛርን መግነዙን አስፈትቶ ያስነሳው ሰው ያደረገው ማን ነው? ኢየሱስ ክርስቶስ። ራሱ ተገንዞ የተቀበረውስ ኢየሱስ ክርስቶስ ነው። አሁን ትልቁ ጥያቄ ከዚህ ቀጥሎ የሚመጣው፣ አሁን ክርስቶስ ጸልዮአል፣ ደክሟል፣ ፈርቷል፣ ሰግዷል፣ ጸልዮአል፣ ጾሟል፣ ተሰቅሏል፣ ሙቷል፣ ተገንዟል፣ ተቀብሯል ስንል የማንኛውም ሰው ታሪክ ሊሆን ይችላል። አሁን ብዙ ሰዎች ዛሬ በሰማይ ያለው ይማልዳል የሚል፣ እንዲያው ክብር ምስጋና ይግባው። መቼም አንዳንድ ጊዜ ዘቅጠው የሚያዘቅጡ ሰዎች ይፈጠሩብናል። ለእነሱ ለመመለስ ስንል ወርደን የእነሱን ትፋት መልሰን ስንናገረው እግዚአብሔር ይታገሰና ይቅር ይበል። መቼስ ምን አማራጭ አለ ምዕመናን? ኢየሱስ ክርስቶስ በሥጋ ወራት በምድር ላይ ሳለ ጸልዮአል፣ ልክ ነው። ጾሟል፣ ልክ ነው። ደክሞታል፣ እውነት ነው። ሙቷል፣ እውነት ነው። ተቀብሯል፣ እውነት ነው። ተነስቷል፣ እውነት ነው። አርጓል፣ እውነት ነው። ዛሬ የት ነው ያለው? ዛሬ የት ነው ያለው? በሰማይ በክብሩ ቦታ ነው። ዛሬ ይጸልያል እንዴ? ጉድ ፈላ። ኧረ ጮክ በሉ። ዛሬ ይጸልያል፣ ዛሬ ይጾማል፣ ዛሬ ይሰግዳል፣ ዛሬ ደክሞት በውሃ ጉድጓድ አጠገብ ይቀመጣል። ዛሬ በቆሮንቶስ ምድረ በዳ ይርበዋል፣ ይጠማዋል። ዛሬ ራቁቱን ይሰቀላል። ዛሬ ሐሞት ኮምጣጤ ይጠጣል አይጠጣም? ይሄንን ዕብራውያን 5 ቁጥር 7 እስቲ በሉ። የማን መልእክት? የቅዱስ ጳውሎስ መልእክት። የቅዱስ ጳውሎስ ዕብራውያን 7። ማን ያለው ሰው አለ? መጽሐፍ ቅዱስ አለ? ማን እየሰማችሁ ነው አይደል? ከብዷችኋል? አንተዛዘብ፣ አልቀይረውም ትምህርቱን። አልከበደንም ብላችሁ በሰላም ብትገቡ ይሻላችኋል። 5:7።
እሺ፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 5 ቁጥር 7። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል
ቆይ አንድ ጊዜ፣ እሱም በምን ወራት?
እርሱም በምን ወራት?
በስጋው ወራት። እሺ ቀጥል።
ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማ።
በጣም ድገምላቸው፣ ጮክ በል።
እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና
ብቻውን አይሰራም። ይሰማል። በምን ወራት? ሁላችሁም አንድ ላይ በሉ። በምን ወራት? በምን ወራት? በስጋው ወራት። ምን ወራት?
ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ።
በጣም ጥሩ። ጸሎትንና ምልጃን እሺ፣ ከሞት ሊያድነው ወደሚችል ጸሎትንና ምልጃን ጸሎትንና ምንን ወራት ነው ያለነው? በምን ወራት ነው ያላችሁ? በስጋ ወራት ነው ያለነው አይደል? ከሞትን በኋላስ በስጋ ወራት ነው ያለነው? በሰማይ ጾም አለ እንዴ? አለ እንዴ? ኧረ የለም። እግዚአብሔር ይባርክ። ረሃብ የለም እዛ እንዴ? በሰማይ ስግደት አለ? በሰማይ እንደዚህ ውጣ ውረድ አለ? የለም። እግዚአብሔር ይክበር ይመስገን። አሁን ልብ አድርጉ። ሐዋርያው ቅዱስ ጳውሎስ በሚገባ ለይቶ አስቀምጦልናል። በምን ወራት ምን አቀረበ? ጸሎትና ምልጃን አቀረበ። ዛሬ በሰማይ ፈራጅ ጌታ አዳኝ እንጂ እንደ በፊቱ እየጸለየ፣ እየሰገደ፣ እየተራበ፣ እየተጠማ፣ እየተገረፈ፣ እየተቸነከረ፣ ሐሞት ኮምጣጤ እየጠጣ፣ በጥፊ እየተመታ፣ አይሁድ አብዷል፣ ጋኔን አድሮበታል እያሉ የሚሰድቡትን ርካሽ ስድብ በሚሰማበት ደረጃ አይደለም ያለው። ሐዋርያው ቅዱስ ጳውሎስ እንባን፣ ጸሎትን፣ ምልጃን አቅርቧል። ከሞት ሊያድነው ወደሚችል ወደ ማን ማለት ነው? ወደ አብ ማለት ነው። ምንን አቀረበ? ምልጃን፣ ጸሎትን አቀረበ። በምን ወራት? በስጋ ወራት። ይህ በስጋ ወራት ራሱ፣ በስጋ ወራት የሚለው ሲብራራ ኢየሱስ ክርስቶስ የመጣው ለትምህርትና ለአብነት ነው፣ ለአርአያ ነው። እንግዲህ እኔ እንደወደድኳችሁ እርስ በርሳችሁ ምን ሁኑ? እኔ እንደ ጾምኩኝ እናንተ ጹሙ፣ እንደ ጸለይኩኝ ጸልዩ። አስተማሪ ነው እግዚአብሔር። ሁልጊዜ እንደምንለው ምድራውያን ባለስልጣኖች መመሪያ ማውረድ ይችላሉ። መመሪያውን በተግባር መተርጎም ያስቸግራቸዋል። ለምሳሌ አሜሪካ ኢራቅ ላይ ጦርነት እንዳደረገች ታውቃላችሁ አይደል? ጦርነቱን ያስጀመረው በአዋጅ ማን ነው? አንዲት ሀገር ከሌላ ሀገር ጋር ጦርነት ስትገጥም ጦርነቱን የሚያስጀምረው ማን ነው? የእናንተ ፖለቲካ መስሏችሁ እኮ ነው። እኔ አሜሪካ ነው ያልኩት እኮ፣ ስለ አሜሪካ ነው የምነግራችሁ። አሜሪካ ኢራቅ ስትዋጋ ጦርነቱን ያስጀመረው ማን ነው? ፕሬዝዳንቱ የቱ ነው? የቱ ነው? አሜሪካ ዋይት ሀውስ በተደላደለ ወንበር ላይ ሆኖ፣ በተሽከርካሪ ወንበር ሆኖ፣ ንጹህ ጠረጴዛ ቀርቦለት 11,000 ኪሎ ሜትር ኢራቅ ጀምሩ ብሎ በስልክ ተናገረ። የሞተ ሌላ፣ የቆሰለ ሌላ። ኋላ ጦርነቱ ሲጠናቀቅ ደግሞ እዛው ተሽከርካሪ ወንበር ላይ ቁጭ ብሎ አሸንፈናል ብሎ አወጀ። እግዚአብሔር ግን እንዲህ አይነት አምላክ አይደለም። ቆስሎ፣ ደምቶ፣ ተቸንክሮ እወዳችኋለሁ ሲል የተቸነከሩ እጆቹን እያሳየ ነው እግዚአብሔር። በጦር የተወጋ ጎኑን እያሳየ፣ የመመሪያ ባለስልጣን አይደለም እግዚአብሔር። የማያደርገውን አድርጎ አላለም እግዚአብሔር። ተዋደዱ አለ። ማን እንደወደደ? ማን እንደወደደ? ኢየሱስ ክርስቶስ ፍቅርን ሰብኮታል አይደለም። እኛ ነን ፍቅርን የምንሰብከው። እሱ ኑሮታል፣ አሳይቶታል። ችንካሩ ቁስሉ ፍቅርን ይተረጉማል። ሁልጊዜ እናገራለሁ እኔ። ዓለም ላይ ስለ ፍቅር ያልተዘፈነ ዘፈን፣ ያልተገጠመ ግጥም፣ ፊልሙ፣ ድራማው፣ ቲያትሩ፣ ሲዲ ሁሉ ፍቅር ባይኖር ዘፋኙ ሁሉ ውሃ በልቶት ነበር። ግን ያ ሁሉ ሲዲ ያጣበበው ፍቅር እቤት ትዳር ላይ ያለው የለም። አስደናቂ የፍቅር ዘፈን የዘፈነው ሰውዬ እቤቱ ስትሄዱ ሚስቱን የሚደበድብ ሊሆን ይችላል። የሚኖረውን አይደለም የሚናገረው። እግዚአብሔር ግን ያደረገውን የተናገረው። እርስ በርሳችሁ ተዋደዱ። አስቀድሞ የወደደን ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ ይሄ ሰይጣን ያለ ጾምና ያለ ምን አይወጣም አለ፣ ያለ ጸሎት አይወጣም አለ። ራሱ በቆሮንቶስ ምድረ በዳ ምን አደረገ? ጾመ፣ ጸለየ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እርስ በርሳችሁ ምን በሉ አለ? ይቅር ተባባሉ። ስለዚህ ኢየሱስ ክርስቶስ እንደ ጾመ፣ ጸለየ፣ ማለደም ስንላችሁ ቸግሮት እንዳይመስላችሁ። እንዴ ለምሳሌ በመስቀል ላይ ተሰቅሎ ካለ፣ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ በቀኝና በግራ ምን ነበሩ? ምን አሉ? በስተግራ ምን ነበረ? መካከል ላይ ማን ነበረ? መካከል ላይ ኢየሱስ ክርስቶስ። በግራስ? በግራ፣ በቀኝ፣ መሃል ላይ። እስኪ አንድ እንቆቅልሽ ልጠይቃችሁ። ላዩ በድን፣ ታቹ በድን፣ እስኪ መልሱልኝ። ምንድን ነው? ምጣድ ታውቃላችሁ አይደል? ከላይ ምንድን ነው ያለው? አክምባሎ። ከስርስ? አክምባሎ ይበላል? ምጣድ ይበላል?
እንጀራ ነኝ ያለው ክርስቶስ አለ። ሰምታችሁኛል? ስለዚህ በስተቀኝ ያለው ወንበዴ ልብ አግኝቶ ተለውጦ ተቀይሮ ያየው ነገር አስተምሮት አየ። ፀሐዩ ጨለመ። ኢየሱስ ክርስቶስ እንደዛ መከራ እያጸኑበት አባቱ የሚያደርጉትን አያውቁምና ይቅር በላቸው ሲል ይህ ሰውዬ ደነገጠ። እኛ የተሰቀልነው አጥፍተን ነው፣ ገለን ነው፣ ዘርፈን ነው፣ አመንዝረን ነው። የተሰቀልነው ደግሞ በግድ ማምለጥ ስለማንችል እንጂ ማምለጥ ብንችል እናመልጥ ነበር። ይሄ ሰው ወዶ ነው የሚሞተው። ጠላት ለጠላቶቹ የሚጸልይ ምን አይነት ነው አለና ወዲያው ልቡ ተለውጦ ይገርመዋል። ሊቃውንት ሲተረጉሙ ይሄ በስተቀኝ የተሰቀለው ወንበዴ መካከል ላይ ያለው ማንን እያየ ነው? ኢየሱስ ክርስቶስ አሁን በመስቀል ላይ ሲታይ ንጉሥ ይመስላል? ምን ይመስላል? ራሱ ላይ ምን አለ? ንጉሥ በነገስታት ራስ ላይ ምንድን ነው ያለ? የሸዋ አክሊል አለ? እሺ፣ የነገስታት ፊት በጥፊ ነው የተመታው? ሲዋረዱ አዎ፣ ስልጣን ላይ እያሉ በኋላ ሲዋረዱማ ሌባ ሌባ እየተባሉ አፄ ኃይለ ሥላሴ እየተዋረዱ ሰምታችሁ፣ ስልጣን ላይ እያሉ ነው የምላችሁ። አሁን ይሄ ሰውዬ ምን አለ? ጌታ ሆይ በመንግስት ስትመጣ አስበኝ። አሁን ክርስቶስ መስቀል ላይ ንጉሥ ይመስላል? ይመስላል? አይመስልም። እጁ ቁስል ነው፣ እግሩ ቁስል ነው፣ ጀርባው ቁስል ነው፣ ፊቱ በጥፊ ተመቷል፣ ምራቅ ተተፍቶበታል፣ ሐሞት ኮምጣጤ ጠጥቷል፣ የእሾህ ተደፍቶበታል፣ ሁለመናው ቁስል ነው። ምኑ ንጉሥ ይመስላል? ዓይን ካልበራ ይሄ ንጉስነት አይታይም። የእኛ ሊቃውንት ግን ሲተረጉሙ ይሄ ሰው ወደ ቀና ነገር ማሰብ ሲጀምር አንተ ንቡር ዲበ ኪሩቤል ወአንተ ስቁል ዲበ ዕፀ መስቀል፣ መስቀል ላይ ከጎኑ የተሰቀለው ክርስቶስ ሳይሆን ያየው በሰማይ በክብሩ ያለው ክርስቶስ ታየው ይላል። ዓይን ሲበራ፣ ዓይን ሲበራ የእናንተ ግንባር ላይ ያለ ፊልም የበዘበዘውን ዓይን አይደለም እላችሁ። ተውት፣ የእናንተ የባከነ ነው። እንደ መብራት ቆጣሪ ቢገባ ከስራችሁ ነበር። ዝም ብሎ ቆጣሪ ስለሌለው ፊልም ላይ አፍጣችሁ ታመሻላችሁ። የባከነ ዓይን እንለዋለን። ይሄ ዓይነ ስውራን የምናወራው ወሬ ነው። ሰማችሁ አልሰማችሁ? ይሄ ሰውዬ ዓይኑ ምን ሆነለት? ዓይኑ ምን ሆነለት? የትኛው ዓይን? የውስጡ ዓይን በራለትና እጎኑ የቆሰለው ክርስቶስ ሳይሆን ቀና ብሎ በክብሩ ያለው ክርስቶስ አየ። አቤቱ በመንግስት ስትመጣ አስበኝ። አሁን ክርስቶስ እንደው አብን መማለድ ቢኖርበት፣ መጸለይ ቢኖርበት፣ ማመልከት ቢኖርበት መልሱ ምን ነበር የሚሆነው? እስቲ ቆይ ለአብ ልንገረውና መልሱን እነግርሃለሁ ነው የሚባለው አይደል? ለምሳሌ አንድ ስራ አስኪያጅ ቢኖር ጸሐፊውን ብታገኙ፣ አይ ስራ አስኪያጁ ቆይ ስራ አስኪያጁ ይምጡ ሊላችሁ ይችላል። ገንዘብ ከሰጣችሁ የሚፈረም ከሆነ ሊፈርመው ይችላል። መቼም ዛሬ እንኳን ለመኖር ለመሞትም ገንዘብ ያስፈልጋል። እውነቱን ለመናገር ወደፊት ገንዘብ የሌለው ሰው እንኳን መኖር መሞት ሁሉ አይችልም። ምክንያቱም ለመሞት ታንቄ እንኳን ልሞት ቢል ገመድ ተወዷል። በጣም ከባድ ነው። መርዝ ራሱ እየተወደደ ስለሆነ ለመሞት ሁሉ ገንዘብ ያስፈልጓልና አሁን ኢየሱስ ክርስቶስ በመንግስት አስበኝ ሲለው ይሄ ሽፍታ ወንበዴ ምን አለ? ዛሬ ከኔ ጋራ የት ትሆናለህ? የት ትሆናለህ? በገነት። ዛሬ ማለት ዓርብ ቀን ማለት ነው አይደል? ከማን ጋር? ከኔ ጋር። ከኔ ጋር የሚለው ማን ነው? ኢየሱስ። በዛ ቀን ኢየሱስ ክርስቶስ የት ነው ያለው? መስቀል ላይ ነበር አይደል? እዚህ መስቀል ላይም አለ፣ እዛ ገነት የማወርሰው እኔ ነኝ። ላብ ልንገረው አላለም። ባለሙሉ ስልጣን፣ የባህሪ ስልጣን ያለው አምላክ ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ነፍሴን ላነሳትም ላኖራትም ስልጣን አለኝ። እምሞተው በፈቃዴ ነው፣ የምነሳው በፈቃዴ ነው። ስለዚህ ወገኖቼ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ክርስቶስ ያላት ትምህርት ቅድም የነገርኳችሁ ጾሟል፣ ጸልየዋል። ግን በምን ወራት? በምን ወራት? በስጋው ወራት። ዛሬ በሰማይ በክብር ነው ያለው፣ በስልጣን ነው ያለው። መልሶ ይመጣል አይመጣም? በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ኢየሱስ ክርስቶስ ስለ ምጽአት ሲያስተምር ወአመ ይመጽእ ንጉሥ በግርማ፣ ንጉሥ በዙፋኑ እኔ ስመጣ ይላል። እኔ ስመጣ በዙፋኔ ላይ እቀመጣለሁኝ። እረኛ በጎቹን ከፍየሎቹ እንደሚለየው ጻድቃንን ከኃጥአን ለይቼ ጻድቃንን በቀኜ ኃጥአንን በግራዬ አቆማለሁኝ። ወደ ግራ ወደ ቀኙ ዘወር ብሎ ጻድቃንን ምን ይላቸዋል? ተርቤ፣ ኧረ ተርቤ፣ ሆኜ፣ ታስሬ፣ ታምሜ ስንት ናቸው? እስኪ እንቁጠራቸው። ተርቤ፣ ተጠምቼ፣ ተራቁቼ፣ እንግዳ ሆኜ፣ ታስሬ፣ ታምሜ፣ ስድስት የቤት ስራዎች ናቸው። ስድስት ጥያቄ ነው የሰጠው ክርስቶስ ሲያስተምር እነዚህን አዟል። እነዚህ የሚታረሙት ዓርብ ሰጥቶ ሰኞ አይደለም የሚታረሙት። ክርስቶስ ሰኩኖ አስተምሮ የቤት ስራ ሰጥቷል። እነዚህ ስድስት ጥያቄዎች የሚታረሙት ከብዙ ሺህ ዓመት በኋላ ክርስቶስ ሲመጣ ነው። ጻድቃን ስንት ከስንት አገኙ? ከዚህ ማለት ስንት ከስንት አገኙ? 6 ከ6 ወይም ደግሞ ወደ መቶኛ ስንቀይረው 100 ከ100። የት ተርበህ አግኝተንህ፣ የት ተጠምተህ አግኝተንህ ያላደረግነው ከትሕትና ወደ ትሕትና ሄዱ። ወዲያው ምን አላቸው? እናንተ የአባቴ ቡሩካን ወደ ዘላለም ሕይወት ሂዱ። ስለዚህ መንግሥተ ሰማያትን የሚያወርሰው ራሱ የተሰቀለው የሞተው ኢየሱስ ክርስቶስ ነው። ጌታ ነው፣ ፈጣሪ ነው፣ ገዥ ነው። የጌቶች ጌታ የነገስታት ንጉሥ እንላለን አይደል? ስለዚህ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ያመነ የተጠመቀ የዘላለም ሕይወት አለው። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ የዘላለም ሕይወት አለው። ስለዚህ ኢየሱስ ክርስቶስ ፈራጅ፣ ጌታ፣ ንጉሥ፣ ፈጣሪ እንጂ ሌሎች እንደሚያስወሩት ሰይጣንም እንደሚያሳስባቸው አይደለም። ቅድም እንዳልነው ርቦታል፣ ጠምቶታል፣ የሰውን ስራ ሁሉ ፈጽሟል። በምን ወራት? በምን ወራት? በስጋው ወራት። ይህንን ምዕመናን ልትረዱ ይገባል። አትወላውሉ። እንደው ቅጠል ኮሽ ባለ ቁጥር፣ ጥቅስ በተጠቀሰ ቁጥር ቀልባችሁ አይገፈፍ፣ ልባችሁ አይደንግጥ። በሃይማኖታችሁ ጽኑ፣ ባላችሁበት እርጉ። ሃይማኖታችሁ እውነት ላይ የተመሰረተች ሀቅ እውነት ናት። ምክንያቱም የዚች እምነት መሰረቷ ማን ነው ብለናል? ኢየሱስ ክርስቶስ። ለምሳሌ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ብዙ ጊዜ የሚጠቀስ ጥቅስ ነው። እውነትም ሕይወትም መንገድም ማን ነው? ማን ነው? ምንና ምን? እውነት ማን ነው? ሕይወት ማን ነው? መንገድ ማን ነው? ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ በእኔ በኩል ካልሆነ ወደ አብ መምጣት በማን በኩል ካልሆነ? በማን በኩል ካልሆነ ወደ ማን? ወደ አብ መምጣት አይቻልም። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ልብ አድርጉ። በዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ ደግሞ በግልባጩ ወአልቦ ዘይመጽእ ኀቤየ እመ ኢሰሐቦ አቡየ፣ አባቴ ከፈቀደለት ከሳበው በስተቀር ወደ እኔ መምጣት የሚቻለው የለም። ወደ ማን ለመምጣት? በዚህኛው ንባብ ወደ ኢየሱስ ክርስቶስ ለመምጣት ማን መፍቀድ አለበት? አብ። በቅድሙ ጥቅስ ደግሞ ወደ አብ ለመምጣት ማን መፍቀድ አለበት? ወልድ መፍቀድ አለበት። ሁለቱንም የጻፋቸው ወንጌላዊ ዮሐንስ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 44 ያኛው፣ ሁለተኛው ደግሞ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ። ይህንን እቤታችሁ ገብታችሁ አመሳክሩ። ተዋህዶ የሚለው ስም የኢየሱስ ክርስቶስ ሃይማኖታችን በኢየሱስ ክርስቶስ ስም ላይ የተመሰረተ ነው። ምንና ምን ተዋሃደ? ምንና ምን ተዋሃደ? አንድ ባህሪ። ኢየሱስ ክርስቶስ ምን ይባላል? አንድ አካል፣ አንድ ባህሪ፣ ወልደ አብ ወልደ ማርያም ይባላል። ስንት ባህሪ ነው ኢየሱስ ክርስቶስ? ስንት አካል ነው? ከስንት አካል ከስንት ባህሪ? ሁለት አካል የተባለ የሰው አካልና የማን አካል? የመለኮት። የሰው ባህሪና የስጋ ባህሪና የመለኮት ባህሪ ምን ሆኑ? ተዋሃዱ። ስለዚህ ሃይማኖታችን ምን ይባላል? ተዋህዶ። ኢየሱስ ስንል አሁን እንግዲህ የምን ስም ነው ማለት ነው? የተዋህዶ ስም። ማንና ማን ስለተዋህዱ? ቃልና ስጋ ወይም መለኮትና ስጋ። ስለዚህ ኢየሱስ ስንል መለኮት ነው ስጋ ነው ብለን አንከፋፍልም። ለምሳሌ እዚህ ውስጥ እንደው ሰው ብጠራ፣ እስቲ አንተ ስም ንገረኝ። ማቴዎስ። አሁን ማቴዎስ ና ብልህ ነፍስ ነው ስጋ ነው? እዚህ እየሰማችሁ ነው። እዚህ አካባቢ ማቴዎስ ነው እሱ። ማቴዎስ ና ብሎ አሁን ነፍሱ ነው ስጋው ነው? ስጨርሱ ንገሩ።
እስኪ እናንተ ንገሩ፣ ነፍሱ ነው ስጋው ነው? እሺ ማቴዎስ ራስህ ንገረኝ፣ ነፍስ ነው ስጋ ነው? ሁለቱንም አይባልም። እሺ እኔ አሁን እየሰበኩ ነው አይደል? ነፍሴ ነው እየሰበካችሁ ያለው ስጋዬ ነው? እሺ ለምሳሌ አንድ ሰው ቢሞትና እዚህ ቀብር ቢኖር ከውጭ ቢመጣ ምን መጣ ነው የሚባለው? አቤት ምን መጣ? ይሄ ሰውዬ ነፍስና ስጋው አብረው ነው ያሉት። ስለዚህ ነፍስ ስትለይ ምን ይባላል? ስለዚህ አሁን እየሰበከ ያለው ስጋ ከሆነ ሬሳው ውሸት ነው እየሰበከ ያለው ማለት ነው አይደል? ማቴዎስ አሁን ና ብዬ ማቴዎስ የምጠራው ነፍሱ ነው ስጋው ነው? ማቴዎስን ነው። ሁለቱም እኔ ስል ማንና ማን ናቸው? ነፍስና ስጋ። ስለዚህ ኢየሱስ ስንል መለኮት ነው ስጋ ነው? በዚህ ምሳሌ መሰረት በተዋህዶ አንድ ናቸው። ሁለቱም አንድ ተዋህደዋል። ስለዚህ መለኮት ነው ስጋ ነው አንልም። በተዋህዶ እኔ ስላው ለምን ነፍሴ ነው ስጋዬ ነው? እኔ አይደለም? ሁለቱንም በተዋህዶ ነው እየጠራ ያለው። ስለዚህ ኢየሱስ ስንል ይሄ ስጋ ነው ይሄ መለኮት ነው አንልም። ተዋህዶ የተባለው ሃይማኖት በዚህ ምክንያት ሁለቱ ተዋህደዋል። ስለዚህ ይህን እንድትረዱ እንድታውቁ ነው። በትክክል ተረድታችሁ ከሆነ እግዚአብሔር ይመስገን፣ ካልተረዳችሁ እግዚአብሔር ይመስገን። ምክንያቱም እምነት እንጂ እውቀት አያድንም። ይሄ የሚታመን እንጂ ይሄ ፊዚክስ አይደለም፣ ኬሚስትሪ አይደለም፣ political science አይደለም፣ ምንም አይደለም። ይሄ ምንድነው? ይሄ ምንድነው? እምነት ነው። እምነት ደግሞ የሙከራ ውጤት የላቦራቶሪ ውጤት አይደለም። የላቦራቶሪ ውጤት አይደለም። ለምሳሌ ጭቃ አይን ያበራል አያበራም? ባለሙ ሐኪም ቤት ስትሄዱ የአይን ሐኪሞች ትልቁ ማስጠንቀቂያቸው ምንድን ነው? በአዋላጅ አሁን ደግሞ እኮ የላቦራቶሪ የሚባለው መሳሪያው መነጽሩ እጃችሁ ሁሉ ጀርም በጀርም ነው እኮ ነው የሚባለው። እንደው አምነን ተቀምጠን እየኖርን ነው እንጂ እና አንዳንድ ጊዜ የማይረባ መረጃ መሰብሰብ አልወድም። እኔ ይገርማችኋል። አሁን እኔ እንደ ወተት በሌለበት ወተት ካልሽየም አለው ብሎ ማስተማር ሰውየውን በሌለበት ማድረቅ ይባላል። እኔ መረጃ ማባከን ይባላል። እኔ በሌለ ነገር መረጃ አልጠይቅም። በሌላችሁ ነገር መረጃ አልጠይቅም። መኪና ሳትገዙ መንጃ ፈቃድ ታወጡና እብደት ላይ ትወጣላችሁ። በጣም መጥፎ ነው። ህይወት ተመጣጥኖ ሲሄድ እብደት ማለት እኮ ያለ ቦታው ማሰብ ማለት ነው። ሌላ ነገር እኮ የለውም። ስለዚህ ጭቃ አይን ያበራል አያበራም? በሐኪሞቹ ያበራል አያበራም? ኢየሱስ ክርስቶስ ግን የዓይነ ስውሩን ዓይን ያበራው በምንድን ነው? በጭቃ። ይሄ ሳይንስ ነው ሃይማኖት? ሳይንስ ነው ሃይማኖት? አምስት እንጀራ ለ5,000 ሰው ይበቃል ይላል ሳይንስ? አይልም። ተመጣጣኝ የሚለው እንደውም መረጃውን ስሰማ አንድ ሰው በቀን ይሄን ያህል ስጋ፣ ይሄን ያህል ወተት፣ ይሄን ያህል ፓፓዬ፣ ይሄን ያህል አቮካዶ ማግኘት አለበት ብሎ ድሆቹን በሽታ ላይ የሚጥል መረጃ ነው። እኔ አልደግፈውም። ይገርማችኋል። ይሄ ሰምታችሁኛል። ነገር ግን አምስት እንጀራ ለስንት ሰው በቃ? ለ5,000። በሃይማኖት በሳይንስ? በሃይማኖት ነው። ሃይማኖት አፈሩ ከጠብታ ይበልጣል። አፈሩ ጠብታ ነው። በጠብታ ስንት አይኑ ጠፍቷል። በተበላሸ ጠብታ፣ በጭቃ ግን አይን በርቶ። ይህ ሃይማኖት ነው ክርስቶስ ሳይንስ ነው? ሃይማኖት ይደረግልኛል ብሎ ማመን ነው ወገኖች። ውሃው ይፈውሳል፣ እንጨቱ ይፈውሳል። አፈር ለምሳሌ ይህ አፈር ከተንጣለሉ ከነገስታቱ የጸዳ ህንፃ የጸዳ ወለል ይህ አፈር ይበልጣል። ምክንያቱም እዚህ አፈር ውስጥ እግዚአብሔር አለ፣ ሃይማኖት አለ፣ ድህነት አለ፣ ፈውስ አለ። እና ይህንን ማመን ነው ትልቁ ነገር። ከጥቅስ ጋር አትላተሙ፣ ከእውቀት ጋር አትላተሙ፣ በእምነት ኑሩ፣ የተዋህዶ ልጆች ሁኑ። የጸናች የቀናች ኦርቶዶክሳዊት ሃይማኖታችሁ መሰረቷ ኢየሱስ ክርስቶስ፣ መሰረቷ መጽሐፍ ቅዱስ፣ መነሻዋ ብሉይ ኪዳን፣ መገስገሻዋ ሐዲስ ኪዳን፣ መድረሻዋ መንግሥተ ሰማያት ነው። አብረን እንበለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን